ይህ ኢትዮጵያን ዲጄ ከሬዲዮ ሞዲ ጋር በጥምር የሚያቀርብላችሁ ድምፅ ነው። ዜና እናሰማለን። ከዜናዎቹ ጋር ዳዊት ጀግኔ ነኝ። በቅድሚያ ርዕሰ ወሬዎቹን እናሰማችሁ። ኢትዮጵያ በዚህ ወር ልታመጥቀው የነበረውን ሳተላይት ወደ ታህሳስ ማዛወሯን ተናገረች። ኢትዮጵያ የአሜሪካን የፕላስቲክ ቆሻሻዎች እንደማትቀበል ገለጸች። የኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ አስተባባሪ ኮሚቴ ዋነኛ ባላቸው ጉዳዮች ላይ መግለጫ አወጣ። ቦይንግ በአውሮፕላን አደጋ ለሞቱ መንገደኞች ቤተሰቦች 50 ሚሊዮን ዶላር ሊያከፋፍል መሆኑን አስታወቀ። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ይሆናሉ። ዜናዎቹ በዝርዝር። ኢትዮጵያ በዚህ ወር ልታመጥቀው የነበረው ሳተላይት ወደ ታህሳስ 17 ቀን 2012 ዓ.ም መዛወሩን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ለቢቢሲ ተናገሩ። ኢትዮጵያ የመሬት ምልከታ ሳተላይት Earth Observation Satellite በዚህ ዓመት መባቻ ላይ ከቻይና ለማምጠቅ እቅድ ይዛ እንደነበር ይታወሳል። ዶክተር ሰለሞን ለቢቢሲ እንደተናገሩት ኢትዮጵያ ሳተላይቱን የምትቆጣጠርበትና የምታዘበትን ጣቢያ ground station በከፍተኛ ዝናብ ምክንያት መሞከር ስላልቻለች ሳተላይቱ የሚመጥቅበት ቀን ተሸጋግሯል። የሳተላይት ግንባታው በተያዘለት ጊዜ መጠናቀቁን ገልጸው መቆጣጠሪያ ጣቢያው በአግባቡ ሳይሞከር ሳተላይቱን ማምጠቅ ስለማይቻል ከቻይና አጋሮቻቸው ጋር በመተባበር ወደ ታህሳስ ለማዛወር መወሰናቸውን አስረድተዋል። የጣቢያው ግንባታ ሙሉ በሙሉ ተጠናቋል። የሚቀረን መሞከር ነው። ታህሳስ ላይ 100% ይመጥቃል ብለዋል ዋና ዳይሬክተሩ። ይህ ሳተላይት ከምድር ወደ ህዋ መሬትን እየቃኘ መረጃዎችን በፎቶ ይመዘግባል። መረጃውን ወደ ምድር ይልካል። አፍሪካ ውስጥ እስካሁን ሳተላይቱን ያመጠቁ በጣት የሚቆጠሩ አገሮች ሲሆኑ ኢትዮጵያም የአምጣቂዎችን ቡድን ለመቀላቀል ከ3 ዓመት በፊት መሰናዶ መጀመሯ ይታወሳል። ዓለም ላይ ሳተላይት ማምጠቂያ launcher ያላቸው ጥቂት ሀገሮች ሲሆኑ ኢትዮጵያ ከቻይና ጋር ባደረገችው ስምምነት መሰረት ሳተላይቱ ከቻይና የሚመጥቅ ይሆናል። የዘርፉ ባለሙያዎች እንደሚሉት ሳተላይቱ የአየር ንብረት ለውጥን ለመቆጣጠር፣ የተፈጥሮ አደጋዎችን ከመድረሳቸው በፊት አስቀድሞ ለመተንበይ፣ ደህንነትን ለመጠበቅ ወዘተረፈ ይውላል። የደን ቁጥር፣ የአየር ንብረት ለውጥና ሌሎችም መረጃዎች ከተሰበሰቡ በኋላ እንደ ጎርፍ ያሉ አደጋዎች ከመከሰታቸው በፊት መተንበይና መከላከል ይቻላል። ዶክተር ሰለሞን ስለ ሳተላይቱ ሲያብራሩ አንድ የግብርና አካባቢ የሚያሳይ ፎቶግራፍ ስለ እርሻ መሬቱ፣ ስለ ውሃ፣ ስለ አፈሩ ዝርዝር መረጃ ይሰጣል ይላሉ። መረጃውን በመጠቀም ምርታማ የሆኑ አካባቢዎችን መለየት፣ የምርት መጠንን በትክክል ማወቅ ይቻላል። ኢንዱስትሪዎች እየተስፋፉ በመጡባት ኢትዮጵያ ፋብሪካዎች የት መገንባት እንዳለባቸው የሚለውን ጥያቄ የሳተላይቱ መረጃ መልስ ሊሰጥ ይችላል። ሕዝብ መቁጠር ሲያስፈልግ ከዘልማዳዊ መንገድ ሳተላይቱ መጠቀም ይመረጣል። ትክክለኛ መረጃ ከማግኘት፣ ገንዘብና የሰው ኃይል ከማዳን አንጻርም የተሻለ አማራጭ ነው ብለዋል። ኢትዮጵያ እነዚህ መረጃዎች ሳተላይት አምጥቀው ፎቶ ከሚያነሱ አገሮች ሳተላይቱ ቻይና ውስጥ እንዲሁም በከፊል ኢትዮጵያ ውስጥ ተገንብቷል ብለዋል። ኢትዮጵያ የአሜሪካን የፕላስቲክ ቆሻሻዎች እንደማትቀበል ገለጸች። ከጥቂት ቀናት በፊት በመቶ ሺህ የሚቆጠር የአሜሪካ ፕላስቲክ ተረፈ ምርት ቆሻሻ ከሚላክባቸው አገራት መካከል አንዷ ኢትዮጵያ መሆኗን ዘጋርዲያን የተባለው ጋዜጣ ባወጣው የምርመራ ዘገባ ላይ ጠቅሶ ነበር። ጋዜጣው የአሜሪካን የቆሻሻ አወጋገድ ምስጢር ባጋለጠበት በዚህ ዓለም አቀፍ የምርመራ ዘገባው የፕላስቲክ ቆሻሻዎች ወደ የት ነው የሚሄዱት በሚለው ለዘመናት የአሜሪካ የፕላስቲክ ቆሻሻ መጣያ የነበሩት ቻይናን የመሳሰሉ አገራት ፖሊሲያቸውን በመቀየራቸው ሌሎች ደሃ ሀገራት እንደተመረጡ ይታያል። ከኢትዮጵያ በተጨማሪ ባንግላዴሽ፣ ላኦስ፣ ሴኔጋል ቀጣዮቹ የአሜሪካ የፕላስቲክ ቆሻሻ መጣያ ስፍራዎች መሆናቸውን በጠቀሰው በዚህ ዘገባ የአገሪቱ የአካባቢ ጥበቃ ፖሊሲ የላላ መሆኑን እንዲሁም ፕላስቲኮችን መልሶ ጥቅም የመዋል ስራ recycle ኃይል አባካኝ በመሆናቸው እነዚህንም ሀገራት ደግሞ ርካሽ የሰው ጉልበት ስላላቸው ተመራጭ እንዳደረጋቸው ጠቅሷል። ይህንንም ተከትሎ በተለያዩ ማህበራዊ መገናኛ ብዙሃን ላይ ብዙ ኢትዮጵያውያን እንዴት የሀብታም ሀገራት ቆሻሻ ማራገፊያ እንሆናለን በማለት ጠንካራ ተቃውሟቸውን አሰምተዋል። ነገር ግን ወደ ኢትዮጵያ እንዲወገድ ይመጣል ስለተባለው ቆሻሻ የመጣው መረጃ ትክክል እንዳልሆነ የፌዴራል የአካባቢ ደንና አየር ንብረት ለውጥ ኮሚሽን ለቢቢሲ ገልጸዋል። የፕላስቲክ ቆሻሻ የሀገሪቱን ከፍተኛ ችግር በሆነበት ወቅት ኢትዮጵያ ከውጭ የምትቀበልበት ምንም ምክንያት እንደሌለ ነው በፌዴራል አካባቢ ደንና የአየር ንብረት ለውጥ ኮሚሽን የአካባቢ ብክለት ሁኔታ ክትትልና ቁጥጥር ዳይሬክቶሬት ከፍተኛ የአየር ብክለት ክትትልና ቁጥጥር ባለሙያ አቶ መሰረት አብዲሳ የገለጹት። ፕላስቲክ ቆሻሻ ከፍተኛ የብክለት ምንጭ ነው። በሀገር ደረጃ ከፍተኛ ስራ እየተሰራ ነው። ፍቃድ የሚሰጠውም አካል ፍቃድ የሚሰጥ አይመስለኝም፣ አይሰጥምም በማለት መንግስት በከተማዎች አካባቢ ያለውን ብክለት ችግር ከመቆጣጠር ከፍተኛ ትኩረት በተሰጠበት ወቅት ከሌላ ሀገር ቆሻሻ ለማስገባት ፈቃደኛ አይሆንም ብለዋል። ጉዳዩ የተመለከተው ስራ በእርሳቸው መስሪያ ቤት በኩል ክትትል እንደሚያደርጉ የተናገሩት አቶ መሰረት በጋርዲያን ላይ የወጣው መረጃ ስህተት እንደሆነ ገልጸዋል። የተባለውን ቆሻሻ ሀገሪቷ በፕላስቲክ ምርቶችና አወጋገድ እየተቸገረች ባለችበት ሁኔታ እንደማትቀበል ገልጸዋል። ቦይንግ በአውሮፕላን አደጋ ለሞቱ መንገደኞች ቤተሰቦች 50 ሚሊዮን ዶላር ሊያከፋፍል መሆኑን አስታወቀ። በኢትዮጵያ አየር መንገድ በኢንዶኔዚያ ላይንና ኤር ቦይንግ 737 ማክስ 8 አውሮፕላን አደጋዎች ለሞቱ መንገደኞች ቤተሰቦች ቦይንግ ኩባንያ 50 ሚሊዮን ዶላር ካሳ ሊያከፋፍል መሆኑን ሰኞ መስከረም 12 ቀን 2012 ዓ.ም ባወጣው መግለጫ አስታውቋል። ቦይንግ ኩባንያ በሁለት አውሮፕላኖች አደጋ ለሞቱ 346 መንገደኞች በነፍስ ወከፍ ያዘጋጃቸውን 144.508 ቢሊዮን ዶላር ለህጋዊ ወራሾች እንደ አውሮፓ አቆጣጠር እስከ ዲሴምበር 31 ቀን 2019 ማከፋፈል እንደሚጀምር ገልጿል። ሂደቱም ከሰኞ ዕለት ጀምሮ ይፋ ማድረጉን ጠቁሟል። ገንዘቡን በተመለከተ ኃላፊነት በተሰጣቸው ዋሽንግተን በሚገኙት ጠበቆች ኬን ፌንበርግና ካሚሊ ኤስ ቢሮስ አማካይነት የካሳ ጥያቄው በሟች ቤተሰቦች ማቅረብ የሚቻል መሆኑን የገለጸው ቦይንግ ኩባንያ ቤተሰቦች በምንም አይነት ሁኔታ የፍርድ ቤት ክርክር ውስጥ መግባት የለባቸውም ብሏል። የሟቾች ቤተሰቦች በ35 አገሮች ውስጥ የሚገኙ በመሆናቸው ትክክለኛዎቹ ወራሾች በማግኘት ገንዘቡን ማስረከብ ፈታኝ እንደሚሆን ቦይንግ ገልጿል። ነገር ግን ቤተሰቦች ከአሁኑ ሂደቱን እንዲጀምሩ አሳስቧል። የቦይንግ ዋና ስራ አስፈጻሚ ዲኒስ ሙሊንበርግ የተዘጋጀው ገንዘብ የአደጋ ሰለባ ቤተሰቦችን ለመደገፍ አንድ እርምጃ ነው ብለዋል። መጋቢት 1 ቀን 2011 ዓ.ም በኢትዮጵያ አየር መንገድ አውሮፕላን አደጋ የሞቱ ኢትዮጵያውያን ቤተሰቦች ወሬውን ከመገናኛ ብዙሃን ከመስማት ባለፈ የተነገራቸው ነገር እንደሌለ ለሪፖርተር ገልጿል። የአደጋው ሰለባዎች ቤተሰቦች የመሰረቱን ማህበር ሰብሳቢ አቶ ባዬ ደምሴ ቦይንግ ኩባንያ በአሜሪካ ላሉ ሚዲያዎች መግለጫ መስጠቱን እንጂ ለነሱ የተነገረ ነገር ባለመኖሩ በቀረበው የካሳ ክፍያ ላይ አስተያየት መስጠት እንደማይችሉ ገልጸዋል። የአደጋው ሰለባ ቤተሰቦች ካሳውን በተመለከተ መስማማታቸው ወይም ተቃውሟቸውን የሚገልጹበት ቦይንግ ኩባንያ ቢያነጋግራቸው እንደነበር አስረድተዋል። አሁን ማህበሩ ለሟቾች ማስታወሻ የሚሆን የተለያዩ ስራዎችን እያከናወነ መሆኑን፣ የሟቾች ልጆች ወደፊት ሲጠይቋቸው ምላሽ ለመስጠት የሚያስችሉ ማስታወሻዎች ከመስራት ባለፈ ማህበሩ ከገንዘብና ከመሳሰሉት ጋር የተገናኙ ጉዳዮችን እንደማያከናውን ገልጸዋል። ቦይንግ ኩባንያ የሚያከፋፍለው 50 ሚሊዮን ዶላር ካሳ በተመለከተ ክስ በመሰረቱ የሟች ቤተሰቦች የውጭ ጠበቆች ደግሞ ተቃውሞ ቀርቦበታል። በተለይ የሁለቱ አየር መንገዶች አውሮፕላን አደጋዎች ሟቾች ቤተሰቦች በመወከል በአሜሪካ 100 ያህል ክሶችን የመሰረቱ ጠበቆች ቦይንግ ኩባንያ ያቀረበው ገንዘብ በቂ አይደለም ሲሉ ተቃውመዋል። ከ1 ቢሊዮን ዶላር በላይ መክፈል አለበት ማለቱ ታውቋል። ተቀማጭነቱ ቴክሳስ የሆነው የ15 ሟቾች ቤተሰብ በመወከል ክስ የመሰረተ የጥብቅና ድርጅት 144,000 ዶላር ማንኛውንም ቤተሰብ ለመካስ በቂ አይደለም ማለቱን ቢቢሲ ዘግቧል። ይህ ገንዘብ መጠን የሟቾችን ቤተሰቦች እንደማያረካ፣ ቤተሰቦች የሚፈልጉት ግን ትክክለኛውን ምላሽ ነው ሲል አስታውቋል። ቦይንግ ኩባንያ ለቤተሰቦቹ ከሚከፍለው ገንዘብ በተጨማሪ ለማህበረሰቦች፣ ለትምህርትና ለኢኮኖሚው ድጋፍ 50 ሚሊዮን ዶላር መመደቡን ቢያስታውቅም የሟቾች ቤተሰቦችን የወከሉ ጠበቃዎች ግን ለቤተሰቦች ተገቢው ክፍያ ያልተፈጸመበት አጉል ትርኢት ነው ሲሉ ቦይንግ ወቅሷል። ይህ በዚህ እንዳለ የአሜሪካ ፌዴራል አቪዬሽን አስተዳደር ሰኞ ዕለት ባወጣው መግለጫ የቦይንግ 737 ማክስ አውሮፕላኖች እገዳ ለማንሳት እስካሁን የጊዜ ገደብ አለመቀመጡን አስታውቋል። አገሮች ግን አስፈላጊው የደህንነት ስራ አሟልተው እገዳውን በማንሳት አውሮፕላኖችን ለማብረር መወሰን ይችላሉ ብሏል። በቅድሚያ የምንሰጠው ለደህንነት ነው። ስራው መቼ እንደሚጠናቀቅ ጊዜ ገደብ አላስቀመጥንም። እያንዳንዱ አገር መንግስት ግን አውሮፕላኑን ስራ ላይ ለመዋል መወሰን ይችላል። ይህም አጠቃላይ የደህንነት ስራውን ከተከናወነ በኋላ ነው ሲል በመግለጫው አስረድቷል። የኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ አስተባባሪ ኮሚቴ ዋነኛ ባላቸው ጉዳዮች ላይ መግለጫ አወጣ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደርሰው ጥቃት በመቃወም የሚንቀሳቀሰው የአዲስ አበባ ከተማ አስተባባሪ ኮሚቴ ዋነኛ ባላቸው ጉዳዮች ላይ ማክሰኞ መስከረም 13 ቀን 2012 ዓ.ም እንደ ኢትዮጵያ አቆጣጠር ባወጣው ባለ 10 ነጥብ መግለጫ ከመስከረም 2 ቀን 2012 ዓ.ም ወዲህ ባደረጋቸው ስብሰባዎች ያከናወናቸውን ተግባራት አስታውቋል። አስተባባሪ ኮሚቴው በገባው ቃል መሰረት ባለፉት 10 ቀናት በተመረጡ ስድስት ክልሎችና ሁለት የከተማ አስተዳደሮች ማስረጃዎችን አጠናቅሮና የውይይት ርዕሰ ጉዳዮችን ለይቶ ልዑካንን በማሰማራት ከክልሎች ርዕሰ መስተዳደሮች ጀምሮ ከሚመለከታቸው ከፍተኛ መንግስታዊ ኃላፊዎች ጋር ሲወያይ መሰንበቱን ገልጿል። በውይይቱም በዋናነት የተነሱ ያላቸውን 10 ነጥቦች ዘርዝሯል። በዚህም መሰረት አንደኛ፣ በጥቃት ሕይወታቸውን ላጡ ካህናትና ምዕመናን እንዲሁም ለተቃጠሉና ለተዘረፉ አብያተ ክርስቲያናት ካሳ እንዲከፈል፣ ሁለተኛ፣ ርዕዮተ ዓለም መር ከሆኑ ሶስት ትርክቶች የተነሳ በሃይማኖታዊ ማንነታቸው ምክንያት ብቻ ለልዩ ልዩ አካላዊ፣ ስነ ልቦናዊ ጥቃቶች ተደርገው ከቀያቸው የተፈናቀሉ፣ ከማህበራዊ ኑሮ የተገለሉ፣ ከኃላፊነት ቦታቸው ከስራ መደባቸው የተባረሩ፣ ዛሬም በዚሁ ጫና ውስጥ የሚገኙ ኦርቶዶክሳውያን ተገቢውን ፍትህ እንዲያገኙ። ሶስተኛ፣ የቤተ ክርስቲያንን ትክክለኛ ማንነት፣ አገራዊ ውለታ በአግባቡ የማይገልጹ፣ ሕጋዊና ወቅታዊ ድጋፍ ያላቸው የሚመስሉ ሌሎች እምነቶች በቀላሉ ለመበቀል የሚያነሳሱ፣ በአጠቃላይ ኦርቶዶክሳውያን ለጥቃት ያመቻቹና ያጋለጡ ስሁት ትርክቶች እንዲታረሙ። አራተኛ፣ ለሕዝብ አገልግሎት የተሰጣቸው መንግስታዊ ኃላፊነት ያለአግባብ በመጠቀም በምዕመናንና በቤተ ክርስቲያን ላይ ልዩ ልዩ ስልታዊ ጫናዎች ያደረሱ፣ ቀን ቀጥረው የተከሰቱና ለመከላከል የሚችሉ ጥቃቶችን ያላስቆሙ፣ ጥቃቶችን ያቀዱና ያቀነባበሩ ባለስልጣናትን በሕግ እንዲጠየቁ። አምስተኛ፣ ጥቃቶቹና ጫናዎቹ እንዲገቱ ለመንግስት ጥያቄ ያቀረቡ ኦርቶዶክሳውያን አቤቱታቸው ፖለቲካዊ መልክና ይዘት እየተሰጠው ለእስርና እንግልት ወደ መዳረጋቸውን እንዲያቆምና የታሰሩትም እንዲፈቱ። ስድስተኛ፣ በልዩ ልዩ ሰበቦች ሽፋን በመንግስት ኃላፊዎች ፖለቲካዊ ድጋፍ ጭምር በሙሉና በከፊል የተነጠቁ የቤተ ክርስቲያን ይዞታዎች እንዲመለሱ፣ ለመመለስ የሚያስችል ሁኔታ ካለ ደግሞ ምትክ ቦታዎች እንዲሰጡ። ሰባተኛ፣ አዲስ አብያተ ክርስቲያናት መተኪያ፣ ለመካነ መቃብር፣ ለባህረ ጥምቀትና ለመስቀል ደመራ በዓል አከባበር እንዲሁም ለራስ አገዝ ልማት የሚውሉ ቦታዎች በሕግ አግባብ እንዲሰጡ። ስምንተኛ፣ በተለያዩ አህጉር ስብከት የሚገኙና የተወረሱ የቤተ ክርስቲያን ቤትና ህንፃዎች እንዲመለሱ። ዘጠነኛ፣ በቤተ ክርስቲያን ይዞታ ስር ለሚገኙ በቀጣይ በሚደርስባቸው ስምምነቶች ለሚመለሱና አዲስ ለሚሰጡ ቦታዎች የይዞታ ማረጋገጫ ካርታ ደብረ እንዲሰጥ። 10ኛ፣ በከፍተኛ የትምህርት ተቋም የሚማሩ ኦርቶዶክሳውያን በሕግ አግባብ የተፈቀደላቸውን የስርዓት እምነት ነጻነት በመጋፋት እየደረሱባቸው የሚገኘውን ጫናዎች እንዲቆሙ የሚሉት እንደሚገኙበት ኮሚቴው አስታውቋል። በዚህ ነጥቦች መነሻነት የየክልሎች ርዕሰ መስተዳድሮች፣ የሚመለከታቸው የቢሮ ኃላፊዎች፣ ዞኖች፣ የልዩ ወረዳዎች አስተዳደሮች በተገኙበት በተካሄደው ውይይት በቀረቡ ጥያቄዎች ላይ በስፋት መወያየት ከሞላ ጎደል መግባባት ላይ መድረሱን፣ የጋራ መግባባት የተደረሰባቸውን ጉዳዮች ለመፍታት የጊዜ ገደብ መቀመጡን፣ አፈጻጸማቸውን በቅርበት ለመከታተልና ቀጣይ ችግሮችን እንዳይፈጠሩ በቅንጅት ለመስራት በክልሎች በተቋቋሙት የጋራ ኮሚቴዎች አስተባባሪነት በየዞኖቹ መንግስትና በቤተ ክርስቲያናት ተወካዮች መካከል ጉዳይ ተኮር ጥልቀት ውይይቶች እንዲደረጉ ስምምነት መድረሱን ኮሚቴው በመግለጫው ገልጿል። ክቡራትና ክቡራን አድማጮቻችን ለዕለቱ ያቀረብኩላችሁ ዜናዎች እኒህን ይመስላሉ። ከዜናዎቹ ጋር አብሬያችሁ ቆየ ወዳጅ ጀግና ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።